እሺ ክቡራን ተመልካቾች፣ ዛሬም በእጅግ በጣም ተናድጃለሁ። ምክንያቱም ዛሬም ቀረን። ምክንያቱም ወታደሮች ወደዚህ በሚገቡበት ሰዓት እንግዲህ በተፈጠረው ችግር መንገድ ተዘግቷል። ዛሬም እህታችንን የወለደችውን እህታችንን ሄደን ማየት አልቻልንም። ነገር ግን ቀሪ ያልኳቸውን የ baby እቃዎችን ዛሬ ደግሞ ገዝቻለሁ። ይሄን baby bag ወይንም mother bag ሁሉንም complete የሆነ 1400 ብር ገዛሁት፣ ይሄንን ማለት ነው። ምንም እንኳን ዛሬ ባልሄድም ግን ደግሞ የእርሱ የ baby ን እቃዎችን ደግሞ በመግዛቴ ያው ደስ ብሎኛል። ነገር ግን የእውነት የህፃን ልጅ እቃ ኢትዮጵያ በጣም ውድ ነው። እንደዚህ አልጠበቅኩም የነበረ፣ በጣም ውድ ነው። ከካልስ አቅም ሳይቀር 30 ብር ህፃን ልጅ ካልስ የሚሸጥበት ሀገር በጣም ነው የገረመኝ። ይሄ ደግሞ ካልስ ነው፣ ሁለት ካልስ። ይሄ ደግሞ እስከ 0 እስከ 6 ወር የሚጠጡት ወይም ደግሞ የሚያገለግል ወተት ነው። የህፃናት ልብትሚ የሚባል ኢትዮጵያ ውስጥ ከ0 አመት ጀምሮ እስከ 6 ወር ያገለግላል። ከዛ ደግሞ ለእህቴ እንትን በራድ ወይንም ደግሞ ፔርሙዝ ገዘውላት፣ በቀዝቃዛ ውሃ የሚታጠብ የዱባይ ምርት የውጭ ነው የገዘውላት። ውድ ነው እዚህ፣ ምክንያቱም ይቺ በዱባይ በኩዌት 1 ብር 2 ብር የሚሸጠው ነው። እዚህ ግን 700 800 የሚባለው። ይሄኛው ደግሞ ለ baby ውሃ ማሞቂያ በቀዝቃዛ ውሃም መታጠብ የሚችል ፔርሙዝ ደግሞ ገዛው ማለት ነው። እንዲሁም ደግሞ እንዳላችሁኝ ቀይሬዋለሁ። የ baby pink color አይደለም የነበረ ልክ እንደ ሴት color፣ አሁን ግን በምንድን ነው የሚባል እዚህ blue color ሰማያዊ color አድርጌለታለሁ እንደምታዩት ማለት ነው። ፔርሙዙ ደግሞ የ baby በጣም ቆንጆ ነው። 1 ሌትር ነው። 1 ሌትር ነው የ baby ም፣ ይሄም 1 ሌትር ነው። ሁለቱም አንድ አንድ ሌትር ነው የሚይዘው። እሺ ዛሬ ደግሞ የገዛዋቸው ለ baby እቃዎች፣ የ baby እቃዎች ዛሬ የገዛዋቸው እነዚህ እስኪፈቱ ደግሞ እነዚህ ምንድን ናቸው? በነገራችን ላይ እውነት የህፃን እቃ መግዛት ኢትዮጵያ ውስጥ በጣም ውድ ነው። በጣም ውድ ነው። የሚገርመው ነገር እጅግ በጣም ውድ ነው። ትናንት ደግሞ ቀይሬው ቀይሬው እንዴ ሰባ ምን ሆነሽ ነው? Pink color ነው። Pink color የሴት ነው። Blue color ወይም ደግሞ ነጭም ቢሆን ሌላም color ቢሆን አድርጊለት። ፈጽሞ ግን pink color ፈጽሞ ግን pink color ለወንድ አይሆንም። ፈጽሞ pink color ለወንድ አይሆንም። እንትን የወንድ color blue color አድርጊለት ብላችሁኝ መሲ አይቀይሩሽም ፈጽሞ የተሸጠ ዕቃ አይመለስም አለችኝ። ግን ብሬን አስመልሼ ገዛው እኔ ማለት ነው። ይሄ ሰማያዊ በሰማያዊ ቀየርኩት፣ በሰማያዊ ቀየርኩት። ይሄው እንደምታዩት አያችሁት። ይሄ ፍራሹ ነው። ይሄ ፍራሹ ነው። እቺ ትራሷ ነች። ከዛ ይሄ ደግሞ oh my God ቀየርኩት፣ በዚህ ቀየርኩት። ይሄ ሰማያዊ የወንድ ነው። በቃ እናንተ እንዳላችሁት ቀየርኩት። ታያላ ቀየርኩት። ውስጥ baby ውስጥ ይገባል። እዚህ ውስጥ baby እዚህ ውስጥ ይገባል። እዚህ ውስጥ ይገባል። ግን የሚያገለግለው እስከ 3 ወር ወይንም እስከ 4 ወር ብቻ ነው። መገላበጥ ምናምን ከጀመረ ይሄን አይሆነውም። የጥላዋ ናት ቆንጆ አሉ። የጥላዋ ደግሞ አጣዋትኝ። አጣዋት ስላችሁ ያው ቅያሬ ስለሆነ ማግኘት አልቻልኩም። እንኳንም color ኡን አገኘሁትኝ። ሌላ ደግሞ በቃ እስከ 3 ወር ይጠቀምበትና እዛ በኋላ ደግሞ ምን ችግር አለው እንገዛለታለን። ያክስቱ ያለው እገዛለታለሁ።
የት ነው እስከ 3 ወር?
ይሄ እስከ 3 ወር ነው የሚያገለግለው ተባለ። ምክንያቱም ሲገላበጥ አሁን ምንድን ነው ይባል ሲገላበጥ እንትን ይለዋል። ይሄን አብሮ የመውደቅ ባህሪ ያለው አሉ።
ሊመታው ይችላል።
እና ደግሞ እንትን ሲከፈት ሲዘጋ ይሄ አንዳንድ ጊዜ አልዘጋም አልከፈትም የማለት ባህሪ ያለው። ስለዚህ የሆነ ቢያለቅስ እንኳን የሆነ እንትን ቢል እንኳን ይሄ እንትን እስከሚል ድረስ የሆነ stuck የማድረግ ባህሪ ያለው አሉ። ይሄ እንግዲህ አዎ፣ ይሄ ከሆነ ጊዜ በኋላ አሉ።
ቢያለቅስ ቶሎ ለመክፈት።
እስከ 3 ወር ግን ይመቻል ያገለግላል ብለውኛል። ዞሮ ዞሮ ዋናው ነገር ከ3 ወር በኋላ እንትን የሚለው ነው። ችግር የለም። ከ3 ወር በኋላ እንትን እላለሁ። ለብቻዬ ማበላት ሲያቅተኝ ከዛ ደግሞ ይሄ እንደምታዩት ይሄ ደግሞ እንትን ነው፣ bag ነው፣ baby bag፣ baby bag ነው። ይሄ ደግሞ እንደምታዩት baby bag ነው። በይ ወደዛው ውሰጂና ወይ ዋስ እንትን አትበል። አይታየም።
እኔ እኮ ዱቄት መስሎኝ በጣሳ ነው እንደ ጣሳ ናት ነው የሚባለው።
እናቱ ጣሳ ነው የሚባለው።
ይሄ ደግሞ ይሄ የሆነ ትልቅ ቦታ ስትሄድ ምናምን ነገር ልብሱን አስፈላጊ የሆነ የ baby ን አርጋበት ትሄዳለች። እዚሁ ሰፈር ለሰፈር ከሆነ ደግሞ ይቺ ትበቃታለች። ይቺ ትበቃታለች። ሰፈር ለሰፈር ይቺ ትበቃታለች። በዚህ ጡጦ መክተቻ አለ። በዚህ እንትን የጡጦ ብሩሽ ምናምን ነገር ማስቀመጫ አለ። በዚህ የተለያዩ ጨርቆች ማለት ፎጣዎች እዚህ አንገት ላይ የሚጠረግበት ሲያለግ ወተት ሲደፋበት ምናምን ነገር የሚጠራረጉ ፎጣዎች እዚህ ውስጥ ይደረጋሉ። ፎጣዎች ግን አልገዛውም፣ አላገኘውም እዛ ሱቅ በሰዓቱ እና ይሄ ያለው። ከዛ ከውስጥ ደግሞ በነገራችን ላይ ውስጥ ላይ እንትን አለው። ይሄ ቦርሳ፣ ይሄ ሻንጣ፣ ይሄ እጅ እንትን፣ ይሄ mother bag፣ ይሄ እንትን አለው። ለምሳሌ እዚህ ውስጥ ልብስ የሆነ ቦታ ሄዳ sister የሆነ ቦታ ሄዳ ልብስ ልትቀይር ብታስብ ለ baby ይሄን ታነጥፍለትና ከታች ሽንት ምናምን ቢሸና የሰው ቤት አቆሸሸብኝ ምናምን ነገር አትልም፣ አትልም፣ አያፈስም፣ አትልም። በቃ የመምጠጥ ባህሪ ያለው ማለት ነው። አብሮ እዚህ ጋር ነው የሚገዛው። ከዛ ደግሞ እዚህ ውስጥ ሌላ ምን ነገር አለ? ይሄ እንደምታዩት የጥጦ ነው፣ የጥጦ ማስቀመጫ ዚፕ አለው። ከዚህ ደግሞ አንዳንድ ነገሮች ለምሳሌ የሚቀባቡ ነገሮች ቅባት፣ ሎሽኖች ወይም ደግሞ oil ኦች የሚቀባቡ ነገሮች እዚህ ውስጥ ይደረጋል ለ baby ማለት ነው። እዚህ ውስጥ ይደረጋል። ለምሳሌ እሷ ኩል ብትፈልግ ይሄ የተደቆሰ ኩል ምናምን ነገር እሱ እዚህ መጨመር ይችላል። እና በጣም ብዙ ነገር ነው ያለው። ቆንጆ ነገር ነው። ይሄን ገዘውላት ማለት ነው። ይሄ የመጨረሻ 1300 ብር ነው የሸጠልኝ። 1300 ብር። ከዛ ሳላሳያችሁ እንትን አለ ደግሞ እዚህ ጋር ምንድን ነው የሚባል ሁለት ካልሲ ገዘውለት። ሁለት ካልሲ ይታጠፋል። ሁለት ካልሲ ገዛውለት። ከዛ ምን አለኝ መሰለ፣ ለማን ነው የምትገዢው አለኝ። ከዛ ነገርኩት። አንቺ ልጅ አለሽ አለኝ። እኔ ልጅ የለኝም አላቅም ምናምን ስለው አንቺማ ልምዱ አለሽ፣ ቆይ ልጅ ማለት ማታቂ ከሆነ እንዴት ይሄ ሁሉ እንደሚያስፈልግ አታቂም ወይ አለኝ። አይ አባቴ ኧረ አሳድጊያለሁ፣ የኔ ልጅ አይደሉም እንጂ የመዳም ልጆች አሳድጊያለሁ እያልኩኝ በሆዴ የመዳም ልጆችን እኮ አሳድጊያለሁ እያልኩኝ አይ ዞሮ ዞሮ እንዴት ይጠፋኛል ምንም ባልወልድም ሴት እኮ ነኝ አልኩትና እሺ ጨረስኩ። ከዛ ደግሞ ሌላው ምንድነው እንትን ምንድን ነበረ ሌላ ያንኛው እንትን ፔርሙዝ ገዛው። ፔርሙዝ ለ baby እና ለእሷ ማለት ነው። በመጀመሪያ ይሄ ወተትና የጥጦ ማጠቢያ ቡሩሽ ገዛው። ወተት እንግዲህ ኢትዮጵያ ያሉ ልጆች ወተት የሚጠቀሙት ይሄን ነው። ለብተሚ ነው የሚለው፣ ለብተሚ የሚለው ወተት ከ0 እስከ 6 ወር ነው የሚያገለግለው። አንድ ቁጥር ነው። አንድ ቁጥር እንግዲህ ለምሳሌ ሌላ ሀገር ላይ ሲሚላክ ወይም ደግሞ ስሪላክ የሚባል አንድ ቁጥር ይጠቀማሉ እነ መዳም። እዚህ ደግሞ ልብቱሚ የሚል ሆኖ አንድ ቁጥር እንዴት አለ ቁጥሩ እዚህ? አዎ አንድ ቁጥር እዚህ ጋር አንድ ቁጥር ነው። For birth to 6 months, for birth to 6 months ይላል እንደምታዩት። ይሄንን ከ6 ወር ባለው እንትን የሚለው ነው የሚጠቀመው ነው። ከዛ ደግሞ ይሄ ደግሞ ብሩሽ፣ የጥጦ ብሩሽ ነው። ትንሿም አለች ትልቁም አለ። ሁለት ነው አንድ ላይ። ይታያቸዋል። ይሄና ይሄ ነው። ይሄ ትልቅ ነው። እቺ ደግሞ ለግጣሟ ማጠቢያ።
ይሄን 50 ብር ባልሳሳት 50 ብር ነው የገዛሁት። ያ እንደውም ጽሁፍ አለው፣ 50 ብር፣ 50 ብር ነው የገዛሁት። ብሩሹን፣ የጡጦ ብሩሹን 50 ብር ነው። ጡጦ ደግሞ ለምሳሌ የወተት ማለቢያ ያለው 1500 ብር፣ እመቤቴን ጡጦ ማለት ነው። ጡጦ 1500 ብር አስባችሁት።
Color ኡ ይሄ ለራሷ ነው። ይሄ ለራሷ ወተትም በቃ የሚያገለግለው ለወተት ነው። ሻይና ቡና አትወድም እሷ። ስለዚህ ለአጥሚት ወይንም ለወተት በስነ ስርዓት የታጠበ አንድ ዛጋ አንድ አላት። ይሄ ሁለተኛ መቀየሪያ ማለት ይሄ ለወተት ብቻ፣ ያነ ደግሞ አሁን አጥሚት ምናምን የጠጣችበት ነው ያለው። ከዛ ደግሞ ይሄ ደግሞ ለህፃኑ ውሃ ማፍያ፣ እስካሁን የእናቱን ወተት ነው የሚጠጣው። ነገ እንግዲህ በነገራችን ላይ በጣም አዝነናል፣ በጣም አዝነናል። ምክንያቱም አልሄድንም ዛሬም። ለምን ብትሉ መኪና ዝግ ነው። ወታደሮቹ እኔ ይሄን አይደለም፣ በወታደርና በእንትኖቹ መካከል እንትን ክፍተት ተፈጥሮ እዛ ጋ መኪና ሁሉ ቆሞ ነበር፣ ታግዶ ነበር። እንገባለን አትገቡ ምናምን ነገር፣ ምክንያቱም በደሞዝ የተነሳ ማለት ነው። እንግዲህ ወታደሮች ህይወታቸውን መስዋዕት እያደረጉ ነው፣ በጣም በርካሽ ደሞዝ። እና ደሞዝ ጨምሩልን ሲባሉ እንግዲህ ደግሞ ወይ ክልሉ ወይንም ደግሞ ፌዴራሉ በጀት የለውም መሰለኝ። በዛ መካከል ሰጣ ገባ ተፈጥሮ እኛም ቀረን። አሁን መኪና መንገድ ዝግ ነው። ነገ ራሱ በሌላ ሀገር ሄደን እንደገና ከዛ ደግሞ ትራንስፖርት ይዘን እንግዲህ አስባችሁታል። 4 ሰዓት ጠዋት ሄደን 4 ሰዓት መድረስ ሲገባን ግን ጠዋት ሄደን 8 ሰዓት ልንገባ ነው ማለት ነው። ምክንያቱም ምንም ማድረግ አንችልም። ይሄ ደግሞ color ኡ ሌላ color ነው። በቃ ምንድን ነው የሚባል ዘይቲ color ወይም ደግሞ እንደ green color ነው። ለ baby ውሃ በቀዝቃዛ ውሃ ማጠብ ይቻላል፣ በሙቅ ውሃም ማጠብ ይቻላል። ደስ እንዳለን። ይሄ የመጨረሻ ዋጋው 700 ብር፣ 700 ብር። ይሄም 700 ብር ነው። ይሄም 700 ብር ነው። እና ዛሬ በመቅረቴ ደግሞ በጣም ያን የተናደድኩት እመቤቴን በጣም ማለት ነው። መሲ ቸኩላ ቸኩላ ይሄ እንግዳ ቸኮለ ሊያድር ነው መሰለኝ የሚባለው አባባል አለ እና የእሷ እንደዛ ነው የሆነው፣ እንደዛ ነው የሆነው። እዩ እዩ፣ ታው ይሄን ይመስላል እንግዲህ። እና ታዲያ በነገራችን ላይ ቀጥታ ስርጭት ጠብቁን፣ ቀጥታ ስርጭት ላይ ጠብቁን። ማታ እንገባለን። ቀጥታ ስርጭት ጠብቁን። ማታ ቀጥታ ስርጭት ጠብቁን።